ሳይንስን እንድንቀበል ያደርጉታል። ግን እንድንቀበል ሳይሆን እንድናምን ነው። አሁን እምነት የምትለው ቃል እዚህ ላይ ትመጣለች። እና ሳይንስ እምነት እንዳልሆነ ይላሉ፣ ግን ሳይንስን እንድታምን ነው የሚያደርጉ። ምክንያቱም መጀመሪያ ስለ ስነ ፍጥረት ስናወራ ሳይንስ የሚለው Big Bang theory የሚሉት አለ። Big Bang theory ማለት አንድ ትንሽ ነገር ተሽከረከረች ተሽከረከረች እና ያ ፈነዳ፣ ታውቀው እንደሆነ ፈነዳ። ከፈነዳ በኋላ አፈርም ሁሉም ነገር ከዛ በኋላ መጣ አለ። ያቺ ትንሽ ነገር ለመኖሯም ያችን የፈጠራት አንድ ነገር አካል መኖር አለበት። ያንን አይጠቅስም። ከዛ አፈር መጣ። ከዛ በኋላ evolution ብለው ከዛ በኋላ እንደዚህ እነዚህ ሁሉ ነገሮች መጡ ወደሚለው ነው። ከ20 billion years ago ነው።
የሚሰጡት እድሜ ራሱ የሚገርም ነው።
አዎ፣ ምክንያቱም እድሜውን በጣም ረጅም ስታደርገው እዛ ድረስ ዘልቀህ ማሰብ ስለማትችል ከአቅም በላይ ይሆንብህና ትተዋለህ። አሁን በቀዳማዊ ኃይለ ሥላሴ ጊዜ ያው እኔም 3 ዓመት ገና አልተወለድኩም፣ በ69 አይደለም። በዛ ጊዜም ቢሆንም ያው አባቶቹ ወላጆች ሲያወርሱም በ10 ብር በ5 ብር በግ ይገዙ ነበረ። ቆዳ መልስ 3 ብር ሸጠው ነው የሚበሉት። ከዛ በኋላ 1,000 ብር 100,000 ብር ቢጠራ በዛን ጊዜ ሊያስቡት አይችሉም።
አይችሉም።
1 ሚሊዮን የሚባል ነገር ቃሉም አይገባቸው እና ሆኖ እነዚህ ቁጥሮች አሁን እያነሱ መጥተዋል። እና ያንን ስታርቀው በጣም ይከብደዋል። ሰው ከአይምሮ በላይ ስለሚሆን በቃ ተቀብሎት ይሄዳል። ግን እሺ 20 billion years ago አለ፣ 6,000 years ago ደግሞ በእኛ በኩል ደግሞ እግዚአብሔር ከስነ ፍጥረት ጀምሮ ስንለው ቅርብ ትሆናለች እና ያቺ ስለምትቀርብ ሳይንሱን በጣም ስታረቁ መመራመር ያቅተዋል። አሁን ፀሐይ ርቀቷ ይህን ያህል ነው ብለው ሲሉ ሩቅ እንዳልሆነች እናውቀዋለን።
የታወቀ ነው።
መለኪያውም light year ይሉታል።
150,000 ምናምን ምናምን ብለው light year ብለው ይለኩታል። ግን ያንን መለካት ከቻሉና በሳይንስ ከመጠኑት ስለ እግዚአብሔር ለማወቅ ለምን ነው የተቸገሩት?
እንግዲህ አልተቸገሩም። አሁን እኮ ላለማወቅ ነው ግርግሩ እኮ። ዲያብሎስ መጀመሪያ ነገር የወረደው በምን ምክንያት ነው? እኔ እግዚአብሔር ነኝ ብሎ ነው አይደለም? አንተም ጨምርልኝ እዚህ ላይ ከተሳሳትኩ።
አዎ፣ ልክ ነው።
እኔ አምላክ ነኝ ብሎ ባለበት ሰዓት ነው እሱም ወደ መሬት የወደቀው።
የወደቀው።
ስለዚህ አሁን የነበሩ ነገሮች የሚያመላክቱ አሉ። አሁን ለምሳሌ የሰዶምና የገሞራ ዋናው በካርታ ቦታው ላይ የት እንዳለ አይታወቅም ነበር። ለዘመናት መንግስታት ደብቀውታል። በቃ ወደ ሳውዲ አረቢያ የሚጠጋ ቦታ ነው። አሁን ብዙ ፈረንጆቹ እየሄዱ ቦታውን አግኝተው እስካሁን ድረስ አሁን ድኝ ነው አይደለም የሚባለው ወይም ሰልፈር፣ ሰልፈሩን አንስተው ሲለኩሱት እስካሁን ይነዳል። አሁን ዛሬ ብትሄድ ታገኘዋለህ ያንን ሰልፈሩን ከዛ ቦታ ላይ ፈልፍለህ። እነዚህን ቪዲዮዎች አውጥተዋቸዋል። በድብቅ እየገቡ የሰሯቸውም አሉ፣ በገሃድም እየገቡ። ይሄ ቦታ እንግዲህ አመዱ አሁን የሰሜን ተራሮችን ስታዩቸው ረጅም ተራሮች የሚያልቁ ተራሮች ልክ እንደዛ የተቃጠለው አመድ ቤቶች እንደነበሩና በረድፍ ተቀምጦ ቁጭ ብሏል። በዚህ ዙሪያ ግን ማንም በለው National Geography ም በለው ታዋቂ የምትላቸው የሚዲያዎች ቦታዎች ሁሉ በትምህርትም በ library ም ደረጃ እነዚህ ሙሴም እንግዲህ ከግብፅ እስራኤላውያኖችን ይዞ ሲወጣ በመርከብ አልተጓዘም። ለዛ ምን ምክንያት አለ ሲባል አሁን እዛች ቦታው ላይ ሄደው ሲሉ ልክ ፈርዖን ተከትሏቸው ሲመጣ ትልቅ የእሳት ዝናብ ዘንብ ወርዶ ነበር። ያ ያቀለጠው አሸዋ እስካሁን አለ ከነእግር ጫማው ራሱ ቦታው ላይ።
የሚገርም ነው በጣም።
ይሄ አለ አሁን በእውንም አለ፣ ቦታውም ላይ ሄዶ ማየት ይቻላል። ያው ከተፈቀደ።
በዚህ ላይ ግን መስራት አይፈልጉም።
እዚህ ላይማ ከመጽሐፍ ቅዱስ ጋር ተመሳከረ ነገሩ ትክክል ሆነ፣ ጎን ለጎን ሊሄድ ሆነ ያለማቋረጥ ትውልድ ላይ የሚሰራው። ምክንያቱም እግዚአብሔር መኖሩን ጣል ካደረክለት ትንሽ የማሰብ ግን ታጣድፈዋለህ፣ busy ታደርገዋለህ። አሁን እኛ ከ0 ክፍል እስከ 12 ነው አይደለም ትምህርት የሚሰጠው። 0 ቁጥር ውስጥ ገብታ ነው፣ ግን እንደ አንድ ብለህ መጀመሪያ ያለብህ ትምህርት ቤት ከገባበት ጀምሮ ነው። ስለዚህ 13 ዓመት ነው የምንማረው አይደለም። ያቺ 13 ደግሞ ብዙ ጊዜ የምትጠቅሰው በመናፍስቱ ዓለም 13 ቁጥር የዮሐንስ ራእይ ምዕራፍ 13 ነው የምትጠቅሰው።
አውሬው የሚነሳበት።
አውሬው የሚነሳበት ነው። እንግዲህ ለትምህርት ለምን እንደተሰጠን ከሚለው ጋር ነገሮች አሉ ተጽፈዋል። እንግዲህ አሁን አንተም ከመጽሐፍ ቅዱስ አጣቅሰህ ልታወጣቸው ቁጥሩ ላይ እንግዲህ በመናፍስቱ አሰራር ብዙ ድግምትና መተት ይለያያሉ ይባላል አይደለም። እኔ በዛ ላይ ማብራሪያ ስለማልፈልግ ነው የምረዳበት angle አለ ትምህርቱንም ከማወቅ። በዛ ውስጥ እንግዲህ የተወሰነ ጊዜ ጸልይ ይባላል። አሁን ሰባት ፍጹም ቁጥር ነች ለኛ። ሰባት ጊዜ መዝሙረ ዳዊትን መዝሙር 90 ለምሳሌ ጸልየ ከብዙ ነገር እንደሚጠብቅ ብዙ ነገሮች አሉ በጸሎት ዙሪያ ላይ የምትጸልይባቸው። በዛው ልክ ደግሞ የዲያብሎስን አሰራር ቁጥሮች የሚፈልጋቸው ቁጥሮች አሉ። 33 የጌታ ኢየሱስ ክርስቶስ እድሜ ነው። 33 ዓመት ከስንት ወር ነው የቆየ?
ከ3 ወር።
ከ3 ወር ነው የቆየው።
333 ትመጣለች ማለት ነው። ስለዚህ አሁን 33ን ለምንድን ነው ደጋግሞ ብዙ ጊዜ ቦታ ላይ 33ን ለምን ይወዷታል? የጌታ ኢየሱስ ክርስቶስ ስለሆነ በትንሳኤው እኛ ትንሳኤውን እናከብራለን አይደለም? 33 ከዛ ከ3 ቀን በኋላም ተነሳ እሱ።
ከ3 ቀን በኋላ ተነሳ።
አዎ። ስለዚህ 33ን ስናያት የክርስቶስ እድሜ ስለሆነች ዲያብሎስ ክርስቶስን ድል ነሳሁት የሚለው ቁጥር ነው እንግዲህ ያቺ ቁጥር የምትታየው በሷ። እኛ ግን ክርስቶስ የተነሳበትን ነው ትንሳኤውንም ነው የምናከብረው። ስለዚህ እሱን ገደልኩት ብሎ ነው አይደለም ዲያብሎስ የሚያስበው። እንዴት አድርገው የሰውን ልጅ እንደሚያስነሳ ግን አልተረዳውም፣ በፍጹም አላወቀውም። በስጋና ወደሙ አሁን በስጋ ወደሙ አሁን እኔ ክርስቶስ በገለጠልኝ ጌታ መድኃኔዓለም በገለጸልኝ መጠን የስጋ ወደሙ መጀመሪያ እንደገባኝ ቀጥታ ወደ ስጋ ወደሙ ነው የሄድኩት። ወደ ስጋ ወደሙ ሄድኩኝ። ቢገለኝም ቢያድነኝም እሱ ነው አልኩኝ። ምክንያቱም ይሄ ዝርዝሩን ነገር ለመረዳት በጣም ከአይምሮ በላይ ሆነ። በቃ የማልረዳው ነገር አለ። በእናቴ ምክንያት ነው ይህንን የሚያወቅኩት እሷ ከተያዘች በኋላ። እና 33 ነው ስትጠራልኝ አሁን G በ alphabet ኡ ማለት ነው ፈረንጆ alphabet ኡ G ስትሄድ ስትቆጥራት 28 ናቸው መሰለኝ አይደለም alphabet ኦቹ።
Alphabet ኦቹ።
ከዛ ደግመ ስትቆጥረው ነው መሰለኝ G 33ኛዋ ብቻ ትመጣለች። ደግመ ዞረው 28 ብለህ Z ላይ ደርሰ እንደሆነ ከዛ በኋላ A B C D F G ስትል 33 ላይ ትመጣለች። G የእነሱ ምልክት ነች። እነዚህ ስማቸውን ባልጠቅሰውም።
አዎ፣ secret society ዎች።
አዎ፣ ምስጢራዊ ማህበረሰቦች ማለት ዓለምን የሚያንቀሳቅሷት ማለት ነው። በእነሱ G በጣም ተመራጭ ቁጥር ነች። G አሁን ትልቅ ቁጥር ነች። 33 ላይ ታርፋለች እና 33ን በጣም ይወዷታል። 13ን እንዳልኩ ትጠራለች። እና ደግሞ Friday the 13th የሚባለው ነገር አለ። አርብ 13 እና በጣም ከባድ ቀን ነው በዛን ቀን ይላሉ። እንግዲህ አርብ ዕለት ስቅለቱን የጌታ ኢየሱስ ክርስቶስ፣ 13 ደግሞ ምዕራፍ 13 ዮሐንስ ራእይንም እዛ ላይ ይጠራልናል። እና 33ን አጥብቀው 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 ይጠቀሟታል። በብዙ ቦታ ላይ ትጠቀሳለች።
ድንገት ምናልባት አሁን ራእይ ዮሐንስ 13 ላይ ሊያውም ቁጥር 6 ላይ ነው አውሬው ተሳዳቢ እንደሆነ የተነገረው። እግዚአብሔርን ስሙን በሰማይ የሚያድሩትን ይሳደባል። በሰማይ የሚያድሩ ሁለት ናቸው፣ መላእክትና ቅዱሳን ናቸው። ድንግል ማርያምም ናት በሰማይ እግዚአብሔር ማደሪያ የተባለችውም እግዚአብሔርና ስሙን ይላል። እነዚህን ስድስት ነገሮች ነው የሚሳደበውም ራሱ ስድስት ነገር ነው። ቁጥር 6 ላይ ነው ያለው። 13ኛ ምዕራፍ ላይ ነው ያለው።
እሳቸውም ወደ እንግሊዝ በግዞት በሄዱበት ጊዜ እዛ ቆዩ። ከዛ በኋላ ተመልሰው የገቡት በ1933 ዓመተ ምህረት ነው።
33 ዓመተ ምህረት።
ከዛ በኋላ ከገቡ በኋላ ያው ብዙ ነገሮች ያው በድርድር ነው፣ ብዙ ታሪካዊ ይዘት አለው ብቻ 33 እዛች ላይ። ከዛ በኋላ ግን አብዮታዊ አዋጁ ከታወጀ በኋላ እሳቸውንም ከስልጣናቸው ያወረዷቸው ጊዜ በ1966 ላይ ነው።
66 ላይ።
966 እዛ ላይ ትመጣለች ዓመተ ምህረቷ። እና ያስ እንዴት ነው አጋጣሚ ነው ያለፉትን ታሪኮች ስናነሳ ማለት ነው። እና በ33 ገቡ፣ በ66 ላይ ቀኖችን እየቆጠሩ ነው። ለእሳቸውም ከመጡ በኋላ መቼም ብዙ ስራ የሰሩ ንጉስ ናቸው በኢትዮጵያ ላይ። በዚያም ረገድ ደግሞ አንዳንድ ነገሮች የሚጠቀሱ አሉ። ግን ያው በጥንቃቄ ልንገልጽ እንሞክራለን። ያው ምክንያቱም ድሮም ብለናችሁ ነበር የሚል የሚነሳ አለ። አሁን አንተ መምህር ተስፋዬም ብዙ የምትሰው ያለ ምንም ግንዛቤ አላቸው እሳቸው። ግን ከዛም ሲለቋቸውና ሲመጡ በስደት በነበሩበት ጊዜ ያው ፎቶቸውን ስናይ እንደዚህ ነጠላቸውን ነጭ በነጫቸውን ተፈሪ ሱሪ ይባል ነበር ተነፋንፎን እና ከጫማቸውና ከኮፍያቸው በስተቀር ሙሉ ኢትዮጵያዊ ይዘት ያለው አለባበስ ነበር የሚለብሱት። ከዛ ግን መመለስ ከጀመሩ በኋላ ግን ከረባትና ኮሌታ፣ ሱፍ፣ ከዛ በኋላ የወታደራዊ ማዕረግ ያለችውና መጨረሻ ላይ የቀረችው በቃ ነጠላ ካባዋ ብቻ ነች የቀረችው።
5 ዓመት ነው ቆይቶ የመጡት
ይመስለኛል።
5 ዓመት ቆይቶ ነው የመጡት። በደንብ ባህሉን ወርሰውት ነው የመጡት።
አዎ፣ መቼም ከዛም በፊት ፈረንሳይ ሄደው ተምረዋል። ፈረንሳይኛ ሙሉ ለሙሉ fluent ተናጋሪ አዎ።
ይናገራሉ።
እና በልጅነታቸው ተልከው ነው እዛ አባታቸው ራስ መኮንን ጉዲሳ ናቸው የላኳቸው። እና በአጼ ምኒልክ ጊዜም ራስ መኮንን ጉዲሳ እና አጼ ምኒልክ የወንድማማች ልጆች ናቸው ይመስለኛል።
እና ከዛም ተምረው መጥተዋል እሳቸው። እና ከዛ በኋላ ግን የነበረው ትውልድ በሙሉ ከረባት የሚለብስ ነው የሆነው። እስከ ተወሰነ ጊዜ የነበሩት ባላባቶችም አርበኞችም ባህላዊ ልብሳቸውን ይለብሳሉ። ከዛ በኋላ ግን ራስ አበበ አረጋይንም ብናስታውስ እሳቸውም ካባዋ ብቻ ነች የቀረች። ከዛ የ military ልብስ ነው የለበሱት።
Military ልብስ ነው።
ከዛ ይሄንን ልብሳችንን አውልቀን መጣል፣ የራሳችን የሆነው ነገር መጣል ጀመረ።
አዎ፣ ይሄ ነበረ normal ልብሳችን እኮ አይደለ?
ትክክላችን የኛው ልብስ ይሄ ነበር።
ዛሬ የምንለብሰው ይሄንን ለበዓልና ለድግስ ለሰርግ ነው።
ለበዓልና ለንግስ ለሰርግ ነው።
ይገርማል። ይሄ ግን አሁን በየቢሮ የሚለበስ ትክክለኛው የኢትዮጵያ ባህል እንደነበር የዛሬ 70 ዓመት እና 80 ዓመት የነበሩ ፎቶዎች፣ ቪዲዮዎች ያሳያሉ። ሁሉም ነጭ ለብሶ ነበር የሚሄደው።
በትክክል።
ነጭ መሆኑ በራሱ ትርጉም አለው፣ የመላእክት ባህሪ ነው። ግን ደግሞ ዛሬ በጣም ለተወሰኑ ቀናት ብቻ እንዲሆን ያደረገው ይሄ ከነጮች የመጣው ይሄኛው አካሄድ ነው ማለት ነው።
ከምዕራባውያኖች የመጣ አካሄድ ነው።
ከምዕራባውያን።
ከዛ በዛ ተለመደ። ሁሉም ከረባት ለባሱ እና ኮሌታና ከረባት ራሳቸው ጥያቄ ውስጥ የሚገቡ ናቸው። ለእኔ ማለት ብዙዎቹን በድምዳሜ ባልናገርም ጥያቄ ውስጥ የሚገቡ ናቸው ብለው ሰው የራሱን እይታ ይደምድምበት። አሁን ኮሌታ አሁን ለምን ይጠቅማል? ከረባት ካልሆነ ሌላ ለምንም ነገር የሚጠቅመው ነገር የለም። በእኛ በአብያተ ክርስቲያናት ስዕል ስታይ ደግሞ መላእክት አንገታቸው ብቻ ሆና ክንፋቸው ወደ ጎን እናያታለን፣ በግራና በቀኝ። ያቺ ኮሌታ ነች እኛ የምናያት በቃ በአብያተ ክርስቲያን ስዕል እንጂ የመላእክቱንም ብታይ ግጥም ያለ እዚች ድረስ ያለ ኮሌታው የተዘጋ ዙር የሆነ አለባበስ ነው ያላቸው።
ወጥ ነው።
ወጥ ነው እና አለባበስ ራሱ ኮሌታን ብቻ ገጥሞና ሱፍ ብታመጣው መሀሉ ላይ diamond ታገኝበታለህ። Diamond ራሱ ያቺ diamond ትመጣለች። ከዛ አንገቷ
ከረባቷ እዚህ አንገቷ ላይ ያለችው የተቆለፈችው ነገር diamond style ነው ያላት።
አሁን ይሄ ሱፉ በ V shape ይከፈታል። ኮሌታ ደግሞ እዚህ ጋር ክፍት ነች። ልክ እዚህ ጋር ስትዘጋው እና ሁለቱን ስታያቸው diamond ቅርጽ ይመጣል።
Diamond ቅርጽ ነው የሚመጣው።
Diamond አሁን በዓለም ላይ ትልቁ እንቁ የሚባለው ነው። በእንቁዎች ወይ የከበሩ ድንጋዮች ከሚባሉት ውስጥ ነው። እና diamond ደግሞ በቁጥሩ አፈታት ማለት ነው። ይህን ቁጥር አፈታትን ያው ጥልቀቱንም ባንሄድበት Pythagorean numerology ይባላል። በዛ ውስጥ ሲፈታ 33 ላይ ይመጣል። በ Pythagorean numerology ማለት ይሄኛው ትንሽ ሰፊ ሀተታ ስለሚፈልግ በዛ ቁጥር ውስጥ ሲፈታ 33 ቁጥር ላይ ይመጣል። እና ይሄ diamond ከመንፈሳዊ ነገር ጋር ምን ያገናኘዋል?
ምንድን ነው የሚያገናኘው?
አዎ፣ አሁን በ33 ዙሪያ ስንነሳ diamond አሁን ምን ያገናኘዋል ስትል አሁን diamond ን ስናየው ምንን ይመስላል? የኮከብ ቅርጽ ነው አይደለ? ኮከብን ነው የሚመስለው። አሁን diamond ን ብታንጠለጥለው አየር ላይ በጨለማ ውስጥ ብታየው የሚያብረቀርቅ ኮከብን ነው የሚመስለው። በቃ ቀጥታ የኮከብ ምልክት ነው። እና ኮከብ ነው። አሁን ኮከብ ኤልን መጽሐፈ ሄኖክ ላይ ስለ ኮከብ ቆጠራ ስለምን ያስተማራቸው diamond ነው።
ኮከብ ኤል ይላል።
አዎ። እና diamond አሁን እንግዲህ ስለ ኮከብ እንግዲህ ስናነሳ ደግሞ ወደ ወደቀው ኮከብ እንመጣለን። የወደቀው ኮከብ ማን ነው? ኢሳይያስ ምዕራፍ 14 ቁጥር 12 ላይ ነው የሚናገር ይመስለኛል። አንተ የንጋት የንጋት ኮከብ ሆይ እንዴትስ ወደክ የሚለው ላይ ነው።
የንጋት ኮከብ
እና እዛ ላይ በእንግሊዘኛው ላይ "O Lucifer" የሚለው ቃል የሚመጣው እዛች ላይ ነው።
እንግሊዘኛው መጽሐፍ ቅዱስ ላይ።
እንግሊዘኛው መጽሐፍ ቅዱስ ላይ "O Lucifer" የሚለው ቃል ይመጣል። አሁን ከረባት አሁን የእባብ ምላስ ነው የሚወክለው ብል ማን ይቀበለዋል?
ከባድ ነው።
አይደለም?
ግን ሳያውቁት ነው እነሱ እንግዲህ እዚህ ነገር ውስጥ የገቡት።
አሁንም የሚያውቀው አለ ወይ ነው ጥያቄ።
የለም።
ምክንያቱም አንገት ላይ ሶስት ማዕዘን ትቀመጣለች። የፒራሚድ ምልክት ነች እሷ። ከዛ በኋላ ከረባቱ እንደወረደ መጨረሻ ላይ እንደዚህ እንደ V shape ትሆንና የ V shape ግን ስትወጣ እሷን አሁን V shape ባወጣት እንደ እባብ ምላስ እንዲመንታ ነው የምትሆነው።
V shape አላት። ወፍራም ከስርም ሌላ ምላስ ትላለች አይደል?
እሱማ ታጥፋ ነው እንደው ከአንድ ጨርቅ ላይ ቆርጠ ብታወጣቸው አሰራሩ ያ ነው። ግን አወጣጡ አሁን ይሄ እንደዚህ V ቢሆን መቼም ምልክቱም በእጅ ባሳዩ እዚህ ውስጥ ግን ከረባቱን ብትከተውና ከዚህ ውስጥ ብታወጣ ያቺ የእባብ ምላሷ እዛ ላይ ትወጣለች በስውር ማለት ነው።
እንደ ሕግም ሆኖ ከረባት ቀይ ነበረ በብዛት ድሮ።
ብዙ ጊዜ ቀይ ነው።
ዛሬ ቫላንታይን በቀይ ልብስ እንደሚደረግ ሁሉ ከረባት ድሮ በቀይ ነበረ። በዛሬ ደግሞ የህንድ ውስጥ ምላሷን የምታወጣ ጣዖት አለች። ስሟን ለጊዜው አላወኳትም። እና ምላስ እንደዚህ ረጅም ሰዓት አውጥተው እንትን እንደዚህ እንዲያውም እንደነ ሪሃና ምናምን ያሉት ምላሳቸውን እያወጡ ሁሉ በፎቶ ይታያሉ።
ልብሱንም ለብሰውታል።
ለብሰውታል። እና ይሄ ከከረባቱ ጋር በተገናኘ የጣዖቱ የዛች ጣዖት ምሳሌ ነው። የሴት ዛር፣ ወንዶች ሕሊና ለምታርፍ የሴት ዛር መንፈስ ነች ተብሎ ነው የሚታሰቡና የህንድ ወንዶች አብዛኛው ጊዜ ሴታ ሴት ባህሪ ያላቸውም ከዛ ነው ነው የሚባለው።
እኛ ጋር አሁን ቡዳ dictionary ላይ እኮ ቡዳ እኮ ትርጉም የለውም። ቡዳ አማርኛ ቋንቋ አይደለም።
በእንግሊዝኛው evil eye ይሉታል።
አዎ፣ እኛ አሁን ኢትዮጵያ ውስጥ ቡዳ የሚባል አማርኛ ቋንቋ የለም። መጤ እንደሆነ የቡዳ መንፈስ የምታውቀው በዚህ ነው። ከውጭ ወደዚህ የመጣው የቡዳ መንፈስ እና ቡዲዝ ወይም ቡዲስት ወይም ደግሞ የቡዲዝም እምነት ተከታዮች ቡድሃ የሚባለው እንዴት ከአይን ጋር third eyes ብለው እዚህ ጋር ከአይን ጋር እንዴት እንዳመጡት እያንዳንዱ ነገር እዚህ ይመጣል ማለት ነው። እና ሁሉ ነገር ወደ ኢትዮጵያ የመጣው እዚህ ያለውን ለመናድና ለማፍረስ እንደሆነ አንተ ከምታወራው ጋር ተያያዥነት አለው።
የአድዋ ጦርነት ላይ ስንመለስ ዳግማዊ አፄ ምኒልክ ከእነሱ ጋር በሚዋጉበት ጊዜ ቅዱስ ጊዮርጊስን ይዘው ነው የዘመቱት። ሰማዕቱ ቅዱስ ጊዮርጊስ ከሮማ ሆኖ በኢትዮጵያን ወገን ቆሞ ነው ድል ያደረገው።
የራሳቸው ዜጋ ነው። በኢትዮጵያ በኩል ሆኖ ራሳቸውን ወጋቸው ነው።
ራሳቸውን ወጋቸው።
ምክንያቱም ጉዳዩ የሃይማኖትና የሕልውና ጉዳይ ነው።
አዎ፣ የህልውና የሀገር ጉዳይ ነው እና ደግሞ ከዛም ውጭ ደግሞ ሃይማኖትን የማጥፋት ስራ ነው የሚሰራው። ስለዚህ በዛ መልኩ መጣ። የእግዚአብሔር መለኮታዊ ኃይል ያለበት ጦርነት ነበረ። እዛ ላይ ተፈጸመ። ግን ያቺ ቂም በቀል ግን አልተረሳችም። አሁንም የምኒልክ ስም እንዲነሳ እስከ መቼውም ድረስ አይፈለግም። አሁንም ድረስ
አይፈለግም። አዎ፣ እንዲረሱ ነው የሚፈለገው።
እንዲረሱና እንዲጠሩ አይፈለግም። ምክንያቱም የነበሩትን ነገስታት ራሱ ስታወራ ፖለቲካዊ ይዘት ያለውና ኢትዮጵያ ያለው ስሜት አይነት ነገር ከሆነ ችግር ያመጣሉ ሁል ጊዜ ጠላት ነው ተብሎ ስለሚታሰብ ማለት ነው። ለምን ግን የተዋጉት እኮ መንፈሳዊ ውጊያ ነው።
መንፈሳዊ ውጊያ ነው።
አሁንም ያለው ጦርነት፣ በዓለም ላይ ያለው ጦርነት መንፈሳዊ ውጊያ ነው። ይህንን ሐዋርያው ቅዱስ ጳውሎስ ምን ብሎ ነበር ያስቀመጠው? ኤፌሶን 6:12 ላይ መጋደላችን
ከስጋና ከደም ጋር ወይም ከምድራዊ ከሆነ ነገር ጋር አይደለም፣ ከመናፍስት አየርን ኃይላትን ከሚገዙ
አይደለም፣ ከአየር መናፍስትና ግን ከዛም በኋላ ቀጥሎ ምን ይላል? ከገዢዎች ከመሪዎች ጋር እነዚህን ሁሉ ይጠቅሳል። King James የሚባለው አሁን King James Version የሚባለው የእንግሊዝኛ ትርጓሜ የኢንግላንድ ንጉስ የነበረው ማለት ነው። King James እሱ not against ብሎ ነው፣ እንደዛ አድርጎ ነው ከነገስታት ጋር ወደ ንግስናው እንዲመጣ ስለማይፈልግ ከነገስታት ጋር አይደለም የሚለው ለውጦ ነው የጻፈው። ብዙ ቲክቶከሮች፣ ብዙ ዩቱበሮች ይህንን እንዴት ሸውዶን እንደጻፈው ብሎ አስቀምጠውታል። ከመጽሐፍም መርጦ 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 66 ብቻ ነው ያስቀምጠው። ለምን 66 ሆነ? 67 አልሆነም? 65 አልሆነም? ለምን 66 ላይ ብቻ ቆመ? የራሱ ጥያቄ አይሆንም? ትልቅ ጥያቄ ነው። እኛ ጋር 81 አሐዱ አሉ። እነዛ ሁሉ አያስፈልጉም ማለት እነዛ ውስጥ እኮ የስላሴ ስሞች ብዙ ይጠቀሳሉ። ከዛ ይሄ ጦርነት አላቋረጠም የምልህ በዚህ ላይ ይሰራል። የኛ የሆኑትንም በቤተክርስቲያናችን ውስጥ ገብቶ እነሱን በማስተማር አይ ጎጂ ባህል በባህል ተደርጎ ይታያሉ። አሁን ከአለባበሳችን ጀምሮ ስንመጣውን አለባበሳችን መጽሐፍ ቅዱስ ላይ linen ማለት linen፣ cotton ና wool የሚባሉት ልብሶች ልበሱ የሚል የሆነች ቦታ ላይ ተጠቅሳለች። Linen ማለት ከተልባ ነው የሚሰራው።
Linen የምንለው እኛ እዚህ በልምድ
ናይለን ሳይሆን linen ነው።
Linen እኮ በልምድ ነው ግን እዚህ
አዎ፣ linen የሚባለው አሁን ያደረኩት ይሄ linen እና የኮቴ ጥጥ ነው።
Cotton።
እና wool ደግሞ ከበጎች ወይንም ከእንስሶች የሚወሰደው እንትን ነው የሚያሞቀው አካል። በዚህ ዙሪያ ደግሞ ሄድኩኝ። አሁን ካለባበስ ጀምሮ እንዴት እንደሚያስጥለንን ነው የምልህ። እንግዲህ የራሳችን የሆነውን ድልም የሆኑትን ነገሮች እነዚህ እንዳይጠናቀቁ እነዚህን ነገሮች እንዳታይ ይሰውርባል። ምክንያቱም ኃይል ታገኛለህ በዛ ውስጥ የክርስቶስ ኃይል። በአለባበስ ደረጃ እነዚህ ልብሶች ስትለብስ ራሱ ቅልል ብሎ ትውላለህ። ያንን ተገነዘብኩኝ። በዚህ ዙሪያ ጥናት አለ ወይ ብዬ ሳይ እነዚህ ልብሶች ስትለብስ ብዙ ሰዎች ይህንን ደግሞ ቪዲዮ ሰሩበት፣ እኔ አልሞከርኩትም። የኤሌክትሪክ መለኪያ ቮልቴጅ አለ አይደል? እሱን ወስደህ ስትሰካው negative እና positive ላይ ታደርገውና ምን ያህል ቮልቴጅ እንዳለው ምን ያህል ኃይል እንዳለው ይነግርሃል ቁጥሩ ያ መሳሪያ። ሰዎቹም ያን ወሰዱና በእጃቸው ይዘው መሬት ላይ ሰኩት። ያው ground አይደለም የሚደረገው ወደ መሬት፣ እሱን አድርገው ሲያዩት ባዶ እግራቸው መሬት ላይ ሲሆኑና ጫማ ሲያደርጉ ቮልቴጁ ይቀያየራል በሰውነት ላይ ያለው። ይህንንም እኔ እናንተ ወይ ከካሜራ ውጭ
የሚገርም ነው። ምን ሞክረዋል።
ራሳችን ላይ electricity አለ ማለት ነው። አሁን electricity ወደምለው ምን እንመጣለን ተመለስን እና ይሄኛውን ስታየው ስለዚህ ቮልቴጅ አለ እና ከልብስ አንጻር ራሱ እነዚህ ፕላስቲክ ነክ የሆኑ አሁን ናይለን የምንለው አሁን አንተ እንደለበስኩ አይነት ቀሚሶች ራሳቸው ብዙ ጊዜ ልብስ ስትለብስ ስታወልቀው ይሄ ጣጣጣጣ እያለ የሚንጣጣው አለ አይደል? በጨለማ እኮ እሱን ብታየው እንደ መብረቅ ነው የሚበራው። ያ ምንድን ነው? አንዱም ካንተ energy እየወሰደ ነው፣ ኃይል እየወሰደ ነው፣ ኤሌክትሪክ እየወሰደ ነው። እና በድሃው ማህበረሰብ ስታይ ብዙ ጊዜ እና የልብሶችንም ራሱ ጥራት ስታይ እነዚህ ትልልቅ ባለሀብቶች ስትል ሁልጊዜ cotton ያለው ምናምን እንደዚህ አይነት ናቸው ልብሶች እና በጣም ውድ ናቸው።
ለምን? ከአንተ ኃይል ራሱ አይመጥም። ይህን ራሱ ልብሰህ ምግብ በልተህ ራሱ ስትኖር ቀለል ብሎ ይኖራል። ምግብህንም አይመጣውም። አሁን በተማሪዎች ዙሪያ፣ በድሃው ማህበረሰብ ዙሪያ ከፕላስቲክ የተሰሩ ከተለያዩ አይነት ምርቶች፣ ያው ቻይና መጥቀስ ስለሚኖርብን፣ የልብስ ጥራታቸው ከተለያዩ ፖሊኤስተር ምናምን የሚሏቸው እነዚህ አሁን እነሱን አድርገው አሁን ካልሲ ስታደርጉ በጣም ያልብሃል።
ያልባል። ያ ኃይል ማጣት ነው።
ኃይል ማጣት ነው። ሲያልብህ እኮ እየደከምክ ነው። ከውስጥህ ራሱ ይወስዳል ኃይል። በዚህ ታጣድፈዋለህ፣ ምግቡን ትበርዝበታለህ። በዚህ ሁሉ ውስጥ አንተ የማስተዋል ኃይል ይወሰዳል። በመነኮሳቱ አሁን በእኛ እንግዲህ በድሮ አለባበሳችን በዛ ስንለብስ ራሱ ኃይል እናገኛ ቅልል ይልሃል እና የሆነ ያልተረዳሁት ነገር አለ ትላለህ። በዛ ላይ ምንድን ነው ከዚህ ላይ ከኔ ላይ የሚወስድብኝ ትላለህ። እና በአለባበስም ስታይ በአድዋው ጦርነት የካቶሊካን አለባበሶችን ስታይ በካህናቶቹ ዙሪያ ጺም ማሳደግ ክልክል ነው።
የሚገርም ነው።
ፍጹም ጺም አያደርጉም አንዳቸውም። በቃ ምንም ሁሉም የተላጩ ናቸው።
የት የሮሞቹ?
የሮማውያኖቹ በካቶሊክ ዙሪያ ጺም ማሳደግ ፍጹም ክልክል ነው። አያደርጉም።
እንዲያውም ክብር ነበረ እሱ።
ክብር ነበረ፣ የወንድ ልጅ መለያውም ነው።
እንዲያውም በእኛ ሃይማኖት አሁን ካህናት ሆኖ ጺማቸውን እንደዛ ሙልጭ አድርጎ መላጨት አሁን የመጣ አዲስ የመጣ ፋሽን ነው።
አሁን ወደዛው እየገባ አሁን ልብሳችን አስጥሎናል፣ ሁሉ ነገር አስጥሎናል።
በጣም ነው የማዝነው።
ስለዚህ ወደዛ ወደ እነሱ መስመር እየገባ ነው። ቤተ ክርስቲያን የሚለው ራሱ ቃሉ ራሱ ቤተ ክርስቲያን ማለት የክርስቲያን ቤት ማለት ነው። እና አልፋ ቤት ስትለው ራሱ የአልፋ ቤት ማለት ነው። አልፋ እና ኦሜጋ እኔ ነኝ ቢልም በዕብራይስጡ ላይ ስትሄድ አልፋ ማለት የመጀመሪያው፣ ቤት ማለት ቤት ነው። ቤተ ሳይዳን ቤት ቤተልሔም ቤት ቤተልሔም ማለት ቤት ላሂም ማለት ራሱ ዳቦ ማለት ነው።
ቤት ቤት ማለት
ከዳቦ ቤት እንደተገኘ ማለት ነው። ያው በህብስቱ በስጋው ደሙ እንደሚመጣ ራሱ እዛው ላይ ሚስጥራቶቹ አሉ። ያው ይህንን የበለጠ በዛው ረገድ ያሉ ያብራሩታል ይሄንን። እና ቤተ ክርስቲያን ማለት ትተን አሁን ካቴድራል የሚለውን ቃልም እየወረስን ሄደን church የሚለውንም ሄደን church የሚለውን ቃል ራሱ እንዳለ ስንመነዝረው ሌላ አቅጣጫ ይሄዳል፣ ሌላ ይሄዳል።
በጣም ሌላ ነው። አይገናኝም። ጭራሽ የእግዚአብሔር ቤት የሚለውን አይተረጉም። ቤት አምልኮ ነው እንጂ የሚለው ቤተ እግዚአብሔር አይለው። ቤተ አምልኮ ደግሞ ባዕድም ሊሆን ይችላል።
በደንብ ይችላል። እና አሁን ቤተ ክርስቲያንን በምን መልኩ ነው ሰው እንዲስላት ያደረጉት? ቀዳማዊ የነበረች ቤተ ክርስቲያን በክብ የምትሰራው ይህንንም ከኛው ነገስታቶች ውስጥ የነበሩ በጎንደር ይችን አሰራር ራሱ በማህተምም በብር ላይ ተቀርጻ የተቀመጠች የቤተ ክርስቲያን አሰራር አለች፣ ክብ ሆና እንደዚህ እንድትሰራ ማለት ነው። እና ያችን የቤተ ክርስቲያን አሰራር ነው እኛ የምናውቀው። እና ግን አሁን የቅዱስ ላሊበላን ቤተ መድኃኔዓለምን ስታየው አሁን በሚጠራው አጠራር የካቴድራል አይነት ነው፣ አዳራሽ ነው አይደለም? ግን ካቴድራል አልተባለም፣ ቤተ መድኃኔዓለም ነው የሚባለው። እና አሁን በዛ አሰራር ቤተክርስቲያኖች ሲሰሩ አሁን እንትን እንትን ካቴድራል እንትን ካቴድራል ይባላል። ይህ ስም አጠራር እንግዲህ አሁን ከልብሳችን ጀምሮ እያስወለቅን ቀስ ብሎ እየሸረሸረ እየሸረሸረ ዘመናዊነትን እያመጣ የሚሄዱ አካሄዶች ናቸው ያሉብን። እና ያ ጦርነት እንዴት አያልቅም? በትውልድ ላይ እየተሰራ ይሄዳል።
ሴተኛ አዳሪነት ህይወት የተጀመረው እኮ ጣሊያን ሲመጣ ነው።
በጣሊያን ጊዜ ነው። አሁን በአዲስ አበባ ውስጥ ብዙ ቦታዎቹ ጋር የተጀመረው ያኔ ነው እንጂ ይሄ ነውር ነገር ነው።
ካሳንቺስ፣ ፒያሳ፣ ውቤ በረሃ ምናምን እንደዚህ እንደዚህ በብዛት በየክፍለ ሀገሩ ኢትዮጵያ አዲስ አበባ ብቻ አይደለም፣ በሁሉም ሀገር ላይ ጣሊያኖች ዝሙትን አባዝተዋል። ኢትዮጵያ ላይ ዝሙትን አስፋፍተዋል።
በጣም አስፋፍተዋል።
በጌታ ዘመንም ራሱ መቅደላዊት ማርያምን ዝሙት ያስተማሯት እኮ ጣሊያኖች ናቸው፣ ሮሞች ናቸው።
ይገርማል።
ያው የሮም በሄዱበት ዝሙት
የሮማ በሄዱበት ነው እሱ ነው የሚያደርገው።
ጌታ በነበረበት ዘመንም እነሱ ናቸው የሚገዙት የነበሩት። ስለዚህ ተጽዕኖ አላቸው ማለት ነው።
በጣም ተጽዕኖ አለ። ምክንያቱም ከውስጥ ሁለት አሰራር አለ እንግዲህ አንድን ነገር እንትን ለማለት። አንደኛ አሁን እንግዲህ በመናፍስት ውጊያ ውስጥ ራሱ ስታይ ብዙ ጠላት የሚሆንብህ ከቤተሰብ ነው የሚነሳው ወይ በአቅራቢያ ካለ ሰው ነው የሚነሳው አይደለም። ከውጭ የማያውቅ መንገደኛ መቼም አስቦ ያንን አያደርግም።
አያደርግም።
ከአቅራቢያ ነው የሚመጣው። በሆነ ፍላጎት ብቻ ከአቅራቢያ ነው የሚነሳው። ይሄን ነገር ስታየው ምትሃታዊ አሰራር እና በሁለት ነገር አንድ ነገር ልትጥለው ትችላለህ። አንድ ከውስጡ መጥተህ ከውስጥ ትጥለዋለህ። ሁለተኛ ከውጭ ኃይል ትልካለህ። አሁን በምትሃታዊ ማካራር መኪና እንዲገጨው በዙሪያ ያለውን ታዞርበትና እንዲገጨው ታደርገዋለህ። ከውስጥ ደግሞ ራሱን የሚጥለውን ደግሞ ሌላም ትልክበታለህ። ከሁለት አንዱ ትጥለዋለህ። አሁን እኛ ከውስጥ የሚጥለን ላይ ነው ያለነው።
ባንዳው አለ አሳልፎ የሚሰጥ።
አሳልፎ የሚሰጠው አለ። እንግዲህ በቤተ ክርስቲያናችን በተለያየ ጊዜ ስንሄድ አሁን ይሁዳን የሚያክል ሐዋርያ የክርስቶስን ሙዳየ ምጽዋቱን የሚይዝ ነበር። ቀሚሱን የሚነካ፣ እጁን የሚነካ፣ ሁሉን ነገር የሚያይ፣ ያውም ደግሞ ገንዘብን የሚያህል የሚያንቀሳቅሰው እሱ ነበረ። ግን በአቋራጭ ወስዳለሁ ብሎ አምላኩን እስከ መሸጥ ደረሰ ካለው ገንዘብ ከነዋይ ፍቅረ ነዋይ የተነሳ። እሱ ሞተ አይደለም ይሁዳ? መንፈሱ ሞቷል? አልሞተም።
አልሞተም።
መንፈሱ አይሞትም። አሁን እዚህ ላይ እኮ ነው ነገሩ እኮ የሚለወጠው። ስለ መንፈስ ስንመጣ እሱ ላይ ስንተነትነው ነው ነገሮቹ
ብዙ ይሁዳዎች አሉ።
አሉ። ያ መንፈስ እንደሆነ የትም አይሄድም። ቤተ ክርስቲያን ውስጥ አድሮ ዛሬም ይገባና በገንዘብ አንጻር በተለያየ መልኩ ይሰራል።
ይሰራል። በኖህ ዘመንም የነበሩት giant ኦች ወይም ደግሞ ግብረ ሰዶማዊ የሆነ አስተሳሰብ ያላቸው እግዚአብሔር በፍል ውሃ እንኳን ቢያጠፋትም ስጋቸውን ያኔ የረከሰው ስጋቸው በውሃ ሙላት ቢሞትም መንፈሱ ግን ውሃው ከረገበ በኋላ እንደገና እንደ አዲስ ደግሞ ኃጢአቱን አስቀጥሎታል። መንፈስ ስለማይሞት።
መንፈስ አይሞትም።
ግን እግዚአብሔር ደግሞ ቢያንስ ኃጢአቱን ለመቀነስ ብሎ በውሃ ሙላት የረከሰውን ስጋ በውሃ ሙላት ጠርጎ ወሰደው። እንደ አባቶች ሲናገሩ ለምንድን ነው ውሃ ሙላት ያስፈልገው? አንዱ ትልቁ ምክንያት ስምንቱ የኖህና ቤተሰቡ ንጹህ ስጋ ይዘው ትውልድን ለማስቀጠል ነው። ስጋ ረክሶ ነበር በቆሻሻነት ወንድ ከወንድ ሴት ከሴት ሰውን sacrifice እያደረጉ ነበርና ንጹህ ስጋ ወደ መርከብ ገብተው እነሱ እንዲዋለዱ ነበር። ሰምቻለሁ። ጸበል ላይ ቅድመ አያቱ ጣሊያናዊ እንደነበር አንድ ልጅ ጸበል ቦታ ላይ እዚህ መጥተው ያገባሉ አይደል ጣሊያኖች?
አዎ።
በተለያዩ ቦታ ላይ አበሻ ሚስት ሲያገቡ ጸበል ቦታ ላይ ጮኸ። Atheist pagan ላረገው ነበር፣ ኢትዮጵያ ጠል፣ ስለ ነገስታት መጥፎ የሆኑ ሀሳቦች አይምሮ ላይ እንዲሰረጽበት ላረግ ሞክሬ፣ ግን ልጁ አገሩንና እምነቱን ይወዳል፣ አልቻልኩም አለ መንፈሱ።
ፕሬዚዳንታችንም ደግሞ በፋሲካ ቀን የ transgender day ብሎ ሰየመው ቀኑ።
የሚገርም ነው።
ቀኑ
በመሰረቱም Easter እኮ ትክክለኛ ትርጉሙ ስላልሆነ እነሱ ቢሰይሙትም ችግር የለውም።
ችግር የለውም። ግን ዓለምን የሚያነቃንቁት እነሱ ናቸው። አሁን
ቢለውጡትም የእኛን ፋሲካ ለሚለውጡት የራሳቸውን Easter ነው።
አዎ፣ ግን አሁን እሱ calendar ኡም ላይ እኮ ብዙ ችግር፣ አሁን ትውልዱ የምትለው ክርስቶስ ሰዎችን ሲያድን በስጋው ደሙ ነው የመጣው። ትውልዱ እንደጠፋ አውቋል። በዛ ሰዓት ላይ በስጋው ደሙ ሲያድን ስጋው ከስጋችን ደሙን ከደማችን ያዋህድልን። ስጋው ደሙን የሚቀበል ሰው በስጋ ዘመድ ዘመድ ነው። እዛ ላይ የሚገልጸው ሌላም ቦታ ላይ ቅዳሴ የስጋ ዝምድና አለን ማለት ነው። ሁለታችንም ስጋው ደሙን የምንቀበል ከሆነ፣ ስለዚህ ባልና ሚስትም ስጋውና ደሙን ሲቀበሉ በዛ ላይ ትውልዱ እንዳይጠፋ እዛ ላይ ታቆመዋለህ። የዛሩ መንፈስ የምትለው አሁን እንግዲህ ትውልድ ማለት generation ነው። አሁን እንግዲህ ትውልድ የምትለው ቃል አሁን እንግዲህ generation የምትለው እንግዲህ gen በምትለው ቃል ትነሳለች።
Okay፣ እስቲ እሱን አብራራልኝ።
እሱን ላብራራልህ። አሁን ለምሳሌ gen ማለት ጂኒ ከምትለዋ ቃል ትነሳለች። ጂኒ ማለት ነው ጂን gen ከምትለዋ ትነሳለች።
ልክ ዲሞክራሲ demon Christ ብሎ እንደሚተረጎመው ይሄ እንደዛ ነው።
አዎ፣ diamond ም እንደመጣንበት demon diamond ን አልጨረስነው በነገራችን ላይ።
እናነሳዋለን በኋላ፣ እኔ የማነሳበት ቦታ አለኝ። Generation የሚለው ግን ይሄ New Age ከሚባለው አገር አብሮ ከሱ ጋር ብታያይዝልኝ ደስ
Gen ማለት አሁን እንግዲህ አሁን ዶክተር ጋር ራሱ ስትሄድ የ genetic ችግር አለብህ ከጂኒ ጂንህ ነው ይለዋል።
ጂን ነው።
ጂንህ ነው የሚባለው አለ። ጂን ማለት ጂኒ ራሷ ነች ማለት ነው። ጂኒ ማለት Arabian and Muslim mythology ይላል። ማለት mythology ሆና በሙስሊሙና በአረቦቹ አካባቢ ያለች ሆና ከዛ በኋላ ሲያብራራት ሚላል an intelligent spirit of lower rank than angels able to appear in human and animal form and to possess human ይላል። እንግዲህ አሁን አማርኛውና ግዕዙ የምልህ እንግዲህ እዚህ ላይ ነው። ጂኒና ጂንን ራሳችሁ ብታመጣቸው አንድ ቃል ናቸው፣ ግን አወጣጣቸውንና ትንሽ አጻጻፋቸውን ሸፈፍ ያደርጓታል። አሁን ጂኒ an intelligent spirit of ይላል። An intelligent spirit of ሲል በጣም ብልህ አዋቂ የሆነ መንፈስ፣ lower rank than angels ሲል ከመላእክት የሚያንስ መንፈስ ማለት ነው። ከመላእክት የሚያንስ ትንሽ፣ አዎ፣ የተዋረደ። አሁን አንተ than angels፣ አዎ፣ able to appear in human and animals እና የመገለጥ ችሎታ በሰውና በእንስሳ አምሳያ ሆኖ and I said able to appear in human and animal form ይለና and to possess humans።
Fallen angel ማለት
To possess humans ማለት ሰውን የሚይዝ ማለት ነው ጂኒ። ስለዚህ ጂኒ የምትባለው እንግዲህ ሰውን ትይዛለች፣ በሰውም በእንስሳም ሆና የምትይዝ ነች ጂኒ።
የሚገርም ነው በጣም።
ስለዚህ አሁን በጂኒ ዙሪያ ስንሄድ
ብዙ እኮ ስሞች አሉ በጂኒ ብቻ።
በጣም አለ።
መጠጥ ራሱ ጂን የሚባል መጠጥ አለ።
ጂን የሚባል መጠጥ አለ። አሁን ጂንን ይዘን አሁን እንግዲህ በጂን የሚወርዱ ቃላቶችን ስዝ ማአት ይመጣሉ። ከዛ ውስጥ የተመረጡትን አሁን ለምሳሌ ጀነራል ስንል ጀነራል ማለት አጠቃላይ ይሆናል።
ጀነራል።
በውትድርና ትልቁን ደረጃ ማለት ጠቅላይ ማለት ነው።
ጠቅላይ ማለት
አዎ፣ በ gen ይጀምራል እሱ። Generous ስንል ደግነት፣ በ gen ይነሳል። እሱም ራሱ gender ስንል ጾታ፣ Gen ይነሳል።
ጾታ።
Genetic ስንል ዛር ወይም የዛር መንፈስ። አሁን እንግዲህ ዶክተርም ጋር ስትሄድ ጂን ነው genetic ነው ሲል ወላጆች ላይ ነበረው ይህ ህመም ይላል። ዶክተርም እኮ ራሱ ይጠይቃል። ከወላጆች፣ ከአጎቶች፣ ከአያቶች ይሄ በሽታ ነበር ዛር ማለት ነው።
ዛር
ጂን ማለት ሌላ generation ትውልድ ነው። ዘፍጥረትን ራሱ ሲጀምር Genesis ብሎ ነው የሚጀምረው። በ gen ነው የሚጀምረው። Genesis ላይ ራሱ gen ብሎ ይጀምራል። ከዛ በኋላ ጀነሬተር፣ አሁን ለምሳሌ ኃይል ማመንጫ የሚመራን ነገሮች እናያለን።
ጂንስ የሚለው ልብስም እንደዛ ነው። ጂንስ።
ጂንስ፣ አዎ። አሁን ለምሳሌ ጂንስ በጣም ዝነኛው ልብስ ነው። አሁን እኔ ዛሬ አሁን አጋንንት የሚል ልብስ አውጥቼ ብሸጥ ስንት ሰው ነው የሚገዛኝ?
ኢትዮጵያ ውስጥ ማንም አይገዛም። ውጫ ምናልባት እንደ እንትና እንደ ደም እንዳለው ጫማ።
አዎ፣ አሁን እሱ በግልጽ መጥቶ አሁን እንዲያውም ያወጣው አዎ።
ደም ያለው ጫማ። Already በደንብ አድርጎ ገዝተውታል። ምክንያቱም ባህሪያቸውን ስለሚወራረስ። ኢትዮጵያ ውስጥ ግን ቢሆን ማንም አይገዛውም።
የምትጠራልኝን አርቲስት ስሙን Little something።
ማንጃት ሊል ናስ። አዎ።
ሊል ናስ ነው የሚባለው። እሱ የተወለደበትን ዓመተ ምህረት ብታየው ታገኘዋለህ ይመስለኛል። 1996 መሰለኝ፣ እናየዋለን። 996 ቱፓክም የተገደለው እዛ ጊዜ ነው። አሁን እኛ ስለ ራፐሮች እና ስለ ዘፋኞች ለማውራት አይደለም።
አይደለም፣ ግን
ግን እንዴት እንደሚገናኙና ቀኑ እንዴት እንደሚመርጡ፣ ቀኖቹ ለምን ይመረጡላል?
ሲገሏቸው ሲሾቷቸው ቀኑን መርጠው ነው።
አዎ፣ እና የተወለደበት ቀን ራሱ ዋጋ አለው። አንድ ታዋቂ ዝነኛ ራሱ ሼፍ በአሜሪካ የ British chef ራሱ የተወለደው በ1966 ዓመተ ምህረት ነው። እና እየዞረ በየሀገሮቹ ምግብ ራሱ እንትን ሲል ያው ከክሊፕ ጋር ምናልባት እናያይዝ ይሆናል። የእባብ ልብ የሆነ Asian ሀገር ውስጥ ሄዶ ነው። የእባብ ልብ ከነነፍሱ ታርዶ ይወጣና ልቡን ይውጠዋል። እንግዲህ ታዋቂ ሼፍ ተብሎ ነው እንግዲህ ምንድን ነው? ከዛ በኋላ ደግሞ ያቋቋመው የምግብ ቤት Hell's Kitchen የሚል ነው። የገሃነም ወጥ ቤት። ገና ስትገባ ሲቀበሉ አስተናጋጆቹ ጥቁር መልአክ ጥቁር በጥቁር ከላይ እስከሆነ ከነ ክንፉ ቆሞ እዛ ላይ ነው። በቃ ስትገባ ሆቴል አስተናጋጆቹ ወንበር ትፈልጋለህ ምናምን የሚለው እዛ ጋር ነው። ይሄንም እንደ normal ተጠቅሞት ሰው ተላምዶት ሄዷል። ያው kitchen ወይም ኩሽና ይሞቃል ከሚለው አንስተው ነው እነሱ Hell's Kitchen ብለው በዛ የሚሄዱት። እና ይህንን ያላመደውን ትውልድ እንግዲህ የምትሄደው የማስተዋል መንፈስህን ስለሚቀንስብህ
በቃ በቃላት አላምደው አላምደው
አላምደው አላምደው ከዛ በኋላ normal ነው።
በራሱ ስም genius ያደርገዋል። ይኸው እንዲያውም genius።
Genius፣ አዎ። እንዲያውም እዚህ ላይ እንዴት እንዳጻፍኩት አላውቅም።
እኔም ያው ሳላስበው ተናገርኩት።
አዎ፣ genius፣ እነዚህ ቃላቶች ሁሉ ከዛ ነው የሚወረሱት።
የሚገርም ነው በጣም።
Guinness Record ይሉታል። ከዛ ትልቁ ቦታ ላይ እዛ ላይ ደግሞ ትመዘገባለህ።
Guinness Book።
አዎ። ውጭ ማዕረጎች ነው ዲግሪ፣ masters፣ PhD። PhD የሚለው ራሱ፣ PhD ራሷ የምትለው ቃል ራሱ ከወደ ቁጥር ጋር የተያዘች ነች። እስቲ እንዴት ብለህ ገልብጠህ ታመጣታለህ የሚለው ጥያቄ ሊመጣ ይችላል።
እንዴት ነው?
አሁን እንግዲህ H ላይ ነው አሁን እንግዲህ ጸቡ የሚነሳው እንጂ P እና D ራሳቸው ባጻጻፋቸው ሲገለባበጡ ስድስት ናቸው።
ሲገለበጡ
H ነች ከ1 እስከ 9 ስትጽፍ H 9 ላይ ትውላለች ብዙ ጊዜ።
Okay። እሷ ነች። A B C D E F G H I ትልና ወደዚህ ስትመለስ
G H ስትልና G H H እዛ ላይ ነው። H አይደለም ይቅርታ፣ H የዞረች I ነች። H H ማለት ነው። እንደዚህ አንድ ሰረዝ ከላይ ሰረዝ ሰረዝ ታደርጋ የዞረች I ነች እሷ።
Okay፣ H እንደዚህ የነበረችው እንደዚህ I ናት።
ስታረጋት I ነች። I ደግሞ 9 ላይ ትውላለች። እንግዲህ እዚህ ላይ ጥበብ አለ የሚለው እንግዲህ እዛ ላይ ጥበብ ላይ ነው።
ጨዋታው እዚህ ጋር ነው።
ጨዋታው እዛ ላይ ነው። እነዚህ ነገሮች ተገለባብጠው ይመጣሉ። እነሱን ስንሰራቸውና ስንበትናቸው ነው የምናውቃቸው። አለበለዚያ ግን ሌላ ሰው አይ ሁሉ ነገር ከሰይጣን ጋር ተያያይዙታላችሁ ነው የሚሉት። የለም በሚለው ነው እንግዲህ ስለ መንፈስ ጋር ስንመጣ ነው እሱ ላይ የሚበተነው። እና በጂን ዙሪያ እንግዲህ አሁን religion ስትል ራሱ religion እዛ ውስጥ ትገባለች። ሃይማኖት ላይ አሁን ቅድም እምነት ብለን መጀመር religion፣ virgin ማለት ድንግል ማለት ነው።
ድንግል ነው።
ጂንም እዛ ውስጥ ትገባለች። Origin አዎ፣ origin ደግሞ
ደም ነው። ዋና ማለት ነው። መሰረት።
ዋና ማለት የመጀመሪያው ማለት ነው።
መሰረት ማለት ነው።
መሰረት ማለት ነው። እዛ ውስጥ እንዳለ ቃላቶችን ስታወጣቸው እዛ ውስጥ ፈልፍለህ ታገኛቸዋለህ። ፊት ለፊቱ ላይ እንግዲህ ዋንጫዋ ላይ ማለት ጽዋዋ ማለት ነች። ጽዋዋ ላይ እባብ መርዙን እየተፋ እሷ ነች መድኃኒት የምትሰጠው።
ሁለት እባቦች እንዲህ ብለው መጥተው ጽዋው ላይ እንደዚህ ብለው
ይተፋሉ። እንግዲህ ከአዳም ጀምሮ ከስነ ፍጥረት ጀምሮ እናታችን ሔዋንን ያሳታት እባቡ ነው።
እባብ ነው።
ያ የእባብ ምላስ ነው እንግዲህ አንገታችን ላይ አስረን ነው የምንዞረው። ከረባቱ በሱ ታንቀናል። አሁንም ፈርዖኖች ወደ ግብጽ ደግሞ ስትሄድ ግንባር ግንባራቸው ላይ ፈርዖኖቹ ማለት እንዳለ ኮብራ እባብ ወይም እፉኝትን ነው ግንባራቸው ላይ ምልክት አዎ።
ግንባራቸው ላይ የሚያደርጉት፣ እዚህ ጋር ግጥም የሚያደርጉት።
ከነሱ ውስጥም ደግሞ ሆረስ የሚባለው አንድ ውሻና ምንድን ነው ከአንገት በላይ ውሻ የሆነ ሆረስ የሚባል አለ ጠባቂያቸው። እና horoscope የሚባለው ይሄ ኮከብ ቆጠራ ምናምን የምትለው የእሱ እይታ ማለት ነው። ሆረስ scope ማለት ማያ ማለት ነው። ማይክሮስኮፕ አዎ።
ቴሌስኮፕ እንደምንለው። Horoscope
የእሱ አይን ማለት ነች። እቺ አንድ አይኗ የምትላት ዶላር ምልክት ላይ ያለችው ምናምን የ horoscope ከዛ ዙሪያ የሚመጡ ናቸው። እና ዞሮ ዞሮ እንግዲህ እባብ የጣለን ሆኖ እሱ ዛሬ መድኃኒት ሆነ።
መድኃኒት ሆነ።
እንግዲህ ቤተክርስቲያናችን ፊት ለፊት ላይ እንግዲህ ዋንጫው ላይ እንግዲህ ጽዋው፣ እኛ እንግዲህ ስጋው ደግሞ ዋንጫው ጽዋው ነው።
ስጋው የምንቀበልበት ነው።
እንግዲህ ጌታ ኢየሱስ ክርስቶስ እንኳን ራሱ ሲጸልይ ይህቺ ጽዋ ከኔ ትለፍ ብሏል። መጨረሻው ሰዓት ላይ ፈቃድ ከሆነ ጽዋው እዛ ላይ ተቀምጣለች። እኛም ሀገር እንዳለ ደግሞ እናውቃለን። ጽዋ የመጨረሻው ጽዋ መንዝ መነዛ ከሚለው ቅዱስ ዑራኤል እንግዲህ መጽሐፉን ያነበቡ ሊያውቁት ይችላል። ይሄኛው ዝጎራና ምን ነበሩ?
መርበብት።
መርበብት እነሱ መጽሐፍ ላይ እንግዲህ ቅዱስ ዑራኤል የመጨረሻውን ጽዋው እዛ እንዳስቀምጠ በጽዋው ዙሪያ እንግዲህ ብዙ ተሰርቷል። እንግዲህ አሁን የእባብ መርዝ ጠጥቶ እሱ ነው መድኃኒት ተብሎ የዓለም ሁሉ ምልክት የእባቡን ጽዋ ነው የምንጠጣው። አሁን የሚያድነን እሱ ሆነ። የቱ ነው የሚያድነን? የክርስቶስ ስጋና ደም እውነተኛ ጽዋ ወይንስ የእባቡ መርዝ?
የሚገርም ነው በጣም። ቤተክርስቲያን አሁን የራሷ ሆስፒታል ቢኖራት ለስጋው ደሙና ለጸበል ነው መጋበዝ የነበረባት ህዝቡን፣ ወይስ ወደ ሆስፒታል ገብቶ ምንነቱ በማይታወቅ መድኃኒት እንዲወጋና ያንን የፋርማሲ ምልክት መለጠፍ፣ የመስቀል ምልክት መለጠፍ ያለባት? አሁን ግራ ነው የሚያጋባው እኮ።
እንግዲህ ቤተክርስቲያኗ አከራይተዋለች።
አረ ራሱ አሁን እየሰራች ነው። ለምሳሌ እኔ በማገልግልበት በነበረ በየካ ሚካኤል አሁን ሆስፒታል ሊገነባ ነው። የሚገነባው ደግሞ ያው እንግዲህ ትልቅ ሆስፒታል ነው። የቅዱስ ሚካኤል ሆስፒታል ነው የሚለው፣ ችግር የለውም መገንባቱ። ያ አይደለም፣ በማጠንት የሚታጠን ከሆነ እንዲጸልዩ እንዲሰግዱ ህመምተኞቹ በጸበል ቢሆን ኖሮ ጥሩ ነው እኮ፣ አንደኛውን ጸበል ቦታ ይሻል ነበረ። ግን እንዴት ነው፣ የትኛው ነበር መበረታታት የነበረበት?